ሰላም ሰላም፣ ውድና የተከበራችሁ የሁለገብ ሜላት ዩቲዩብ ቻናል ተከታታዮች ቤተሰቦች እንደምን ዋላችሁ? እንደምን እስከዚህ ሰዓት ቆያችሁ? እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ትርፍርፍ ይበል እያልኩኝ በአዲስ ቪዲዮ ተከስቻለሁ ማለት ነው። ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ፣ እንዲሁም ነባሮች like እያደረጋችሁ በ comment አብራችሁ እንድትቆዩ ስንል በአክብሮት እንጋብዛችኋለን። ዛሬ ለምለምን እንግዲህ ፈትፈት ስታደርግ እሷን ነው ይዤላችሁ የመጣሁት። ለምለም እንግዲህ የሁላችንም መምህር ናት፣ የዩቱብ አለቃ ናትና በእውነት ከሆነ እውነት ለብዙዎቹ ለዚህ ዛሬ ላሉበት ያደረሰቻቸው ለምለም ናትና መሪ፣ የዩቱብ መሪ ማለት ይቻላል። እና እዚህ ጋር የእሷን ድምፅ አስገባላችሁና ትሰሟታላችሁ ማለት ነው፣ ምን እንደምትሏችሁ። ለወንድሟም ያስተላለፈችው መልእክት አለ፣ እንዲሁም ለመሪና ያስተላለፈችው መልእክት አለ። ከዛም ደግሞ የማይታመን ነገር ዛሬ እውነት እኔ እንጃ እኔ የማላምነው ነገር ታሜ ለብዙዎች እንትን ይላል የሚባል ወንድማችን እሱም እንዲህ ገንዘብ በላም የሚባል በቲክቶክ መንደር እየሰማን ነው። እና ስለሱም ጉዳይ እንግዲህ አንዳንድ እናወራለን ማለት ነው። እስኪ ለምለም ለወንድሟ ምን እንደምትለው ሰምተን እንመለሳለን።
አንተ የተረገምክ፣ ኧረ ይኸውና የኛ ቤቱ ምን መሆንክ ነው አንተ? አንተኛ ገርዘን አሳድገንክ እኔ ቪዲዮ ምንድን ነው የሚያስቀኝ? እንዴት ተዋርደን ምኑ ነው የሚያስቀኝ? አንተ ቪዲዮ አፈር ያስበላህና እኛ በተወለድክበት 7 ቀን አይን ሳትከፍት ገርዘን አስተካክለንክ አሳድገንክ ለሚስት ብናበቃክ አልተገረዝኩም አሻፈረኝ አሻፈረኝ። እስካሁን ድረስ እስከነ ምናምን ነው የነበርከው አንተ ወራዳ። ይህንን ድራማ ስትሰራ እኛን አላሰብክም፣ እኛ አላስገረዝንክም። አንተ ነውር አይደለም፣ ነውር አይደለም ወይ? እንዶ የሚሰራ ድራማ ቢጠፋ ቢጠፋ አልተገረዝኩም ብለህ በቀሚስ መምጣት ነበረብክ። እንዶ idea ቢጠፋ ቢጠፋ እሷ ፊት እንደዚህ ማድረግ ነበረብህ። ኧረ ተው፣ ኧረ ተው፣ እኔን ካገኘ በኋላ ነው የተገረዘው ትባላለህ። ኧረ ተው፣ ኧረ ተው። አይ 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 አይ። እንዴት አባሽ ሆነሽ ነው የጓደኛሽን ባል ያፈቀርሽው? ልጅሽ ቁጭ ብሎ ሲያየው ትምህርት ቤት አያት እናት ሲባል እንዴት አርግሽ ነው ልጅሽ? ኧረ እንደው ለልጃችሁ አስቡ። ጓደኛ ጓደኛ እንበል እንደው ነጥቀሽ የራስሽን ማድረግ እንዴትስ ይመጣልሻል? ኧረ ሴቱ አብዷል፣ ሴቱ አብዷል፣ ሴቱ አብዷል፣ ሴቱ አብዷል። እግዚኦ ባላችሁን አታውጡ፣ ሚዲያ ላይ ባላችሁን አታውጡ፣ ባላችሁን አታውጡ። እግዚኦ እግዚኦ እግዚኦ! እንደው የዩቲዩበሮቹ የተለየ ነው ተብላችኋል።
እንግዲህ ለምለም ያስተላለፈችውን መልእክት ሰምታችኋል ውድ ቤተሰቦች። እውነቷን ነው። አንዳንዴ እውነት ለትውልድ የሚቀመጥ ነገር እየሰራን አይደለም። እዚህ ጋር በእውነት ከሆነ እውነት ለትውልድ የሚቀመጥ ነገር አይደለም። በኋላ ልጆቻችን አድገው ምን ይላሉ የሚለውን ነገር እያሰብን አይደለም። እና ብዙዎቻችን የምንሰራው ነገር እዚህ ጋር ለብርና ለብር ብቻ ነው እየታገልን ያለ ነው። እና በእውነት ግን አንዳንዴ እውነቷን ነው። እኔ ሲጀመር አንዳንዴም ብቻም ሳይሆን ሁሌም እውነቷን ነው። ለዩቱብ ብለው አሁን ብዙ ድራማዎችን እየሰሩ ነው እና ለዛውም ደስ የማይል መታየት ራሱ እንትን የማይል ቪዲዮ ነው እየተሰራ ያለው። ለምንድን ነው እንደዚህ የሚሆነው? ማለትም እኔ እንጃ አላቅም ምን እንደምላችሁ። መታየት ራሱ ያለበት ድራማዎች አሉ እኮ፣ ለራሳቸውን ይዘት የያዙ ድራማዎች አሉ። Still አሁን ለምሳሌ ብዙ ድራማዎች አሉ እኛ የምንከታተላቸው እና እነዛን ድራማዎች ራሱ እኔ እንጃ በእንደዚህ አይነት ድራማ ነው ብለው ቢያመጡ እኮ ህዝቡ ያያቸዋል። በዚህን ያክል የወረደ ተገርዤ ተፈልጬ አንዲቷ ፈቀርኩኝ። አሁን እንግዲህ በዚህ ሰሞን ራሳቸውን የሚስቱ እህቶች በዝተዋል፣ እንዲሁም ወንድሞች በዝተዋል። ራሳቸውን እየሳቱ የሚወርቁ አንድ ሰው አፈቀርነ ብለው የሚጣሉ ብዙዎች ናቸውና ከዚህ ጋር ደግሞ እኔ እንጃ እኔ አላቅም ምን እንደምላችሁ። እኔ ታሜ ደግሞ የሚሉት ወንድማችን እዚህ በአረብ ሀገር ብዙዎቹን እንግዲህ በተለይ አሁን ስለዚህ ስለ ወረቀት ስለምን የሚያግዝ ነበር በሚዲያ ማለት እያየ ብሎ ካለባቸው የለባችሁም እንደዚህ ያለባቸው የለባችሁም የሚለውን እያየ የሚያግዝ ወንድማችን ነበርና እሱ አሁን እንደዚህ ብር በልቶኛል ብላ አንዷ እህታችን ስትመጣ በእውነት እኔ በጣም ነው የገረመኝ። እና ሰው እንደው ዛሬ ዘመን ማንን እናምናለን? በእውነት ከሆነ እንደው ማንን ይታመናል? የሚታመነው ሰው ማን ነው? እግዚአብሔርን እና እኛ ማንን አምነን እንስራ ነው? እግዚአብሔርን ነው የምላችሁ። እኔ እንጃ በጣም የሚያስጠላ ጊዜ ላይ ነው የደረስነው በእውነቱ ከሆነ በሁሉም ቦታ የሚታመን ሰው ጠፍቷል። ሰውን የሚክድ እንጂ አንዷ እህታችን አሁን እንደዚህ ለወረቀት ብላ ጓጉታ በተለይ ወደ ሀገር ለመግባት የጠየቃትን ሁሉ ብር እየሰጠች በጣም ብዙ ገንዘብ እንደተበላች እና ከ20,000 ብር በላይ እንደተበላች እና ደግሞ ለዛውም ሆን ብሎ ደግሞ በፖሊስ አስይዞ አሳስሮ ወደ ሀገሯ እንዳስገባት ነው እየተናገረች ያለችው ማለት ነው። እና እንደው ማንን እናምናለን እኛ ግን እውነት በስንቱ ነው የምንቃጠለው? ስንቱ ነው ለእኛን ግን የሚጎዳን? ስንቱን ነው እኛን የሚጫወትብን? እና እኔ በጣም ነው የገረመኝ እግዚአብሔርን። በዚህ መልኩ እኔ ታሜን አልጠረጥረውም ነበረ። እግዚአብሔርን እምላችሁ ለብዙዎቹ እንግዲህ ለእኛም ገብቶ እንደው አይዟችሁ የሚል እንዲሁም ተቸግረው ወረቀት still እንኳን ሄደው ማሳየት የማይችሉትን በኦንላይን ገብቶ ወረቀታቸውን እያየ ለእነሱ መልስ የሚሰጥ ወንድማችን ነበረ። አሁን ግን ትንሽ ማለት ብዙ ጊዜ አድርጓል ወደ ሚዲያ ያን ነገር እንኳ ከማድረግ ካቆመና ለምን እንደሆነ ባይገባኝም ይቺ ልጅ ደግሞ እንግዲህ ከገባች ስንት ጊዜ የሆናት መቼ ትግባ መቼ ሳትታወቅ እና እህታችን ሀገር ገብታ ነው ያለችው። አሁንም ታሚ ብሬን ማለት በልቶኛ ሊመልስልኝ መሰለኝ ጥያቄዋ። እግዚአብሔርን ነው የምላችሁ። እኔ ምን እንደምላችሁ አላቅም። እኔ ሰው በጣም እየከፋ መጥቷል። ማንን እንደምናምን አናቅም። ማንን እንደምንል አናቅም። በተለያየ ሁኔታ የተለያየ ነገር ነው፣ በተለያየ ሁኔታ የተለያየ ድራማ ነው የምናየውና ለምንድን ነው ግን እግዚአብሔርን ሰው እንደዚህ እስከ መቼ ነው ሰው ለገንዘብ ብሎ ራሱን ሸውዶ የሚኖረውና አላቅም። ከሌ ነው ብለን የምናምነው ሰው የለንም እኛ በስደት በተለይ ማለት ነው። እውነት እኛን ለመብላት የተነሱ ብዙዎች ናቸው። በተለይ እኛ በአረብ ሀገር ያለነውን ለመጉዳት የተነሱ ብዙዎች ናቸው እና ራሳችንን መጠበቅ አለብን። ለራሳችን ራሳችን መደጋገፍ አለብን። እሺ ሁሉም እኛን እንደዚህ ለማጥፋት ወይም እኛን ለመጉዳት እኛን ለማስለቀስ የመዳም ቤት ስራና የመዳም ቤት የተለያየ ችግር እንኳን ሳያንሰን እንደዚህ ይህን ያክል ነገር የሚመጣብን ከሆነ ራሳችንን መከላከል ያለብን ራሳችንን፣ ራሳችን መደጋገፍ ካለብን ራሳችንን እና እባካችሁ እስኪ እንደው እርስ በርስ እኛው ለእኛ እንደጋገፍ ነው የምለው። እግዚአብሔርን የማወራው ሁለን የሚጠፋብኝ አንዳንዴ እውነቴን ነው የምላችሁ። አንዳንዴ የዋህነቱን የምናበዛዋለን የዋህነትን የምናበዛዋለን፣ የምንጠቃውም እኛ ነን፣ የምንጎዳውም እኛ ነን እና እንደ እርስ በርስ እስቲ እንደጋገፍ። እውነት የሚታመን ሰው ጠፋ፣ የሚታመን ሰው ጠፋ። ማንን እንመን? እሺ ማን ነው ለእኛ የሚሆንልን? እውነት ከባድ ነው እና እኔ እንጃ ምን እንደምላችሁ። እኔ በሚዲያ ስሰማ አላመንኩም። እኔ ራሱ ብዙ ነገር ብዙ ወረቀት ለማሰራት ራሱ እሱን ጠይቁ እያልኩ ነበረ፣ ሊያግዛችሁ ይችላል የሚለውን እኔ እውነት ራሴን እንትን ውስጥ እያስገባሁ ነበር ማለት ይቻላል። እና በእውነት ምን እንደምላችሁ አላውቅም። እና ለማንኛውም እንግዲህ እግዚአብሔር የሁሉንም ነገር የሁሉንም ልብ የሚያውቀው እግዚአብሔር ነው እና እግዚአብሔር እውነት እንደው ልቦናችንን ያራራልን። ምን አይነት ጉድ ላይ ነው የደረስነው? ምን አይነት ጉድ ነን እኛ ግን? እንደ እውነት እውነቴን ነው የምላችሁ በጣም ያስጠላል ያለው ነገር። ፈጣሪ ድረስልንና ሁሉንም ነገር ለማስተካከል ያብቃል። ራሳችን ቆም ብለን በራሳችን እንድንቆም ይርዳን እግዚአብሔርና ለምለም ያስተላለፋቻችሁ ነገሮች ግን ሁላችሁም ልብ በሉበት። የምንሰራቸው ቪዲዮዎች የምንሰራቸው ነገሮች በተለይ ማለት እዚህ ጋር share የሚደረጉ ከሆነ ሚዲያ ላይ እኛ ጋር ሊጠፉ ይችላሉ፣ ግን ሌላ ቦታ ይኖራሉ። ገብቷችኋል? ይሄ ሚዲያ በተለይ ዩቱብ፣ ጉግል ነገር የያዘው አይጠፋም። ከኛ ጋር ብቻ ብናጠፋው እኛ ጋር ብቻ የሚቀመጥ ቢሆን ችግር የለውም። ግን እኛ ጋር ስናጠፋው ሌላ ቦታ የተሰራጨ ሌላ ቦታ የተቀመጠበት ቦታ አለ እና እኛ ጋር ብናጠፋ ሌላ ቦታ አለ። ይሄ አሻራችን እና ለትውልድ የሚተርፍ ነገር ባንሰራ ለገንዘብ ብለን ብዙዎቻቸው ሚስቶቻቸውን አሁን ለምሳሌ እነ ዳኒና እነ አብርሽ የማይሆን ድራማ እየሰሩ ነው። የማይሆን ድራማ ማለት ነው። ሩታ ለሁለት እንግዲህ እሱ ሚስቴ ናት ብሏል። ያኛው ደግሞ ፍቅረኛ የድሮ ፍቅረኛ ናት እያለ ብዙ ነገር ሌላ ነገር እያሉ ዝም ብሎ የማይሆን ድራማ ነው ይሄ ነገር። ላልገባው ምናልባት እውነት እየመሰለው ሊሆን ይችላል አንዳንዶቹ እንግዲህ የዋሆች ማለት ነው። ግን ድራማ ነው ይህ ድራማ። ነገ ጧት ጥሩ አይደለም ለትዳራቸው፣ የተለያየ ነገር ክፍተት ሊያመጣ ይችላል። እስከ መቼ ነው ጠንተው የሚኖሩት? መቃቃር ሊኖር ይችላል። የሆነ ነገር ሊከሰት ይችላል። ገብቷችኋል? በተቀራረባችሁና ብር ባታለላችሁ ጊዜ ሰዓት ለእናንተ የሚያመጣውን ርክስ ማሰብ አለባችሁ ነው የምለው። ማሰብ አለባችሁ በእውነት ከሆነ እውነቴን ነው። አስባችሁና አቅዳችሁ ብትሰሩ አሪፍ ነው። ባልና ሚስት አሁን ተወዳጅ ናችሁ እናንተ አብርሽና ሩታ አሁን ለምሳሌ ማለት ነው። ምንም አይነት እንዲህ አይነት ነገር እኮ አያስፈልጋችሁም ነበረ። የተለያየ ሴት እያመጡ የተለያየ ሴት መጋበዝ፣ የተለያየ ሴት ጋር መስራት፣ የተለያየ ነገር መሆን ይህ ሁሉ አያስፈልግህም ነበረ። አብርሽ ራስህ ሚስትህን ራስህን ሆነህ ብትሰሩ በደንብ ትታያላችሁ። ምክንያቱም በህዝቡ ውስጥ ገብታችኋል፣ የህዝብ ልጅ ሆናችኋል። ህዝቡ በደንብ ወዷችሁና ተቀብሏችኋል እና ይህንን ተቀባይነት አግኝታችሁ እንደገና ሌላ ነገር ድራማ ከመስራት ይልቅስ እናንተ ለምን ራሳችሁን ችላችሁ ብትሰሩ አይሻላችሁም? ባይ ነኝ እኔ በእውነቱ ከሆነ ራሳችሁን ችላችሁ ብትሰሩ አሪፍ ነው። ያለዛ በቃ እኔ እንጃ ምን እንደምላችሁ አላውቅም። የማይሆን ነገር ነው። በኋላ ለትዳራችሁ ሌላ ነገር ሊያመጣባችሁ ይችላል። እዚህ ጋር እጄ እየገባ ነው ስቀርጽ እጄ እየገባ ነው። እና እንደዚህ አይነት ነገር ብታስቡበት እውነቷን ነው የምታስተላልፍላችሁ። መጀመሪያም ለዚህ መንደርደሪያችሁ ዛሬ ላይ ለደረሳችሁበት ያደረሰቻችሁ ለምለም ናት። አሁንም ቢሆን ደግሞ ይህን ነገር የምትነግራችሁን ነገር ሰምታችሁ ከድርጊታችሁ ብትቆጠቡ አሪፍ ነው። የምታደርጉትን ነገር ሳታስቡት ከኛ በላይ እናንተ ታውቃላችሁ። በእርግጥ እኛ እንወቅላችሁ አይደለም፣ ግን እውነቷን ነው የምትለው ነገር የምታደርጉን ነገር ሚስት የጋራ የጋራ ሚስት ያንተ ሚስት የኔ ሚስት ናት ብላችሁ የምትሰሩት ነገ ጧት ለህይወታችሁ risk የሌለው ነገር ይሆንባችኋል እና ይህን ነገር ብታስተካክሉ ባይነኝ እኔ። ምክሯን ተቀበሉ። እንደ ትልቅነት እየመከረቻችሁ ነው፣ እየተናገረቻችሁ ነው። እንግዲህ የገዛ ወንድሟን ብቻ ብትሳደብ እዚህ ጋር ለሁሉም ነው እንዲደርስ እንትን እያለች ያለችው ለምለምና ለምዬ በጣም ጎበዝና እንቁ ሴት ነሽ፣ ብርቱ ሴት ነሽ። ስለዚህም ደግሞ አሁንም ቢሆንም እንደዚህ ባለሽ ነገር ቀጥይበት። አፈቀርኩ ወደድኩ እያለች መንዘላዘል አልጠፋባትም። እሷን የዛኔ እነቸሩ እንደዛ ሲሆኑ still እንኳ የተለያየ ሰው እየሄድ እንደዛ ሲባል ብዙ ነገር ስሟ ሲጠፋ እሷ ስርዓት ያዙ እያለች ነው የነበረችው እና የማይሆን ነገር እኔ አባቴን እንትን የሚል ነገር መስራት አልፈልግም፣ ስርዓት ያዙ እያለች ነው የነበረችው እና እውነቷን ነው። ስርዓት ያለው ነገር መስራት ጥሩ ነው። በኋላ ተቀማጭነት ነው፣ የኛ ህይወት ያልፋል። ትናንትና እሷ ጤነኛ በጣም እንትን ነበረች፣ በጣም የምትዘል ነበረች። ዛሬ ደግሞ እሷ አሟታ ጎንብሳ እየሄደች አይታችኋል። ቀና ብላ ለመሄድ እንኳን ተስኗት ማለት ነው። እና የተለያየ ነገሮች በህይወታችን ላይ ይመጣሉ፣ ያጋጥሙናል፣ ይከሰታሉ። ግን እነሱ ነገሮች ይህ ገንዘብ አላፊ ጠፊ ነው። ህይወትና ህይወት ትቀጥላለች። እኛ ብንሞት ደግሞ ህይወታችን ማለት ያለ እዚህ ሚዲያ ላይ ሌላ ትውልድ ስለሚቀበለው ሌላ ትውልድ ላይ እንትን ስለሚል ይህን ነገር ታሳቢ እናድርግ። እውነቷን ነው። እህታችንን አዳምጧት ባይነኝ እኔ ታዳምጧት ይጠቅማችኋል እንጂ አይጎዳችሁም ለማለት ያክል ነው። እውነቴን ነው የምላችሁ። ይጠቅማችኋል እንጂ አይጎዳችሁም። ብታዳምጧት፣ የእሷን ነገር ብታዳምጡት፣ በእሷ ነገር ብትሄዱ፣ በራሳችሁ ነገር በራሳችሁ ብትሰሩ የምታገኙትን ነገር አታጡትም አታጡትም ብዬ ነው የማስበው። የበለጠ ነው እንደውም ሰው ተወዳጅነት አሁን ከሌ ከሌ ሚስቴ ሊወስዳት ነው እንደዚህ እያላችሁ የባሰ እንትን ከምትሉ ምናልባት አንዳንድ ሰው ሊያምናችሁ ይችላል። ግን አንዳንድ ሰው ቢያምናችሁም ባያምናችሁም ይሄን ምንም ደስ የማይል ድራማ ነው። እውነቴን ደስ የማይል ድራማ ነው። እኔ ለራሴ የማየው እያየሁት አይደለም፣ ግን ተቆራርጦ አንዳንዴ ላይ ሲያጋጥመኝ አየዋለሁ። ደስ የማይል ድራማ ነው። ድራማ ነው ብላችሁን ወይ ተከታታይ ድራማ መቼ ነው የሚያበቃው መቼ ነው የሚቀጥለው ብለን ራሳችንን እንትን እንዳንል እያደረጋችሁ ነው ያላችሁትና ለማንኛውም በጣም ነው የምናመሰግነው ለምታሳዩን ነገር ሁሉ በጣም ነው የምናመሰግነው። ራሳችሁን ብትሆኑ ጥሩ ነው። ለምለም ምክሯን እንግዲህ ለግሳችኋለች። የእሷን ምክር እቀበላለሁ እንቀበላለን ካላችሁ ደግሞ ይኸው በታላቅ እንደ ታላቅነቷ ያላትን ነገር አስተላልፋችላችኋለች ማለት ነው። የኔ ወዶች በርቱ በርቱ በርቱ፣ ባላችሁበት ጥኑ፣ በርቱ እያልኩኝ መልእክቴን እኔም ማስተላለፍ ያለውኝ ከእሷም ተቀብዬ እኔም እንደ ታላቅ እህት ትላላችሁና ስለተከታተላችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ትርፍርፍ ይበል። ሰላም ለሀገራችን፣ ሰላም ለሕዝባችን እያልኩኝ እሰናበታችኋለሁ። እህታችሁ ሜላት ነበርኩ አብሬያችሁ የቆየሁት። መልካም ቆይታ። በልቡ ሰላም ሁኑልን። ሰላም አምሹ፣ ሰላም እደሩ። Bye bye።